ጤና ይስጥልን፣ እንደምናመሻችሁ። ከኢቢሲ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። የፊታችን እሁድ በሚካሄደው የኒው ደሊ ግማሽ ማራቶን በተለይ በሴቶቹ ኢትዮጵያውያን አትሌቶች የአሸናፊነት ቅድመ ግምትን አግኝተዋል። በወንዶቹ ይገረም ደመላሽ ብቸኛው ተሳታፊ ነው። በውድድሩ በሁለቱም ጾታ አሸናፊ አትሌቶች 27,000 የአሜሪካን ዶላር ሽልማት ያገኛሉ። ምስራች ይርኮ።
ለ12ኛ ጊዜ በሚካሄደው የኒው ደልሂ ግማሽ ማራቶን 34 ሺ ተሳታፊዎች ይሮጣሉ። በውድድሩ ከሚሳተፉት አትሌቶች መካከል ደግሞ 13ቱ በሪዮ ኦሎምፒክ ሀገራቸውን ወክለው የተሳተፉ ናቸው። በእሁድ ውድድር የግማሽ ማራቶን የዓለም ሻምፒዮኗ ኬንያዊቷ ፕሬስ ጄፕቼሪ የምትሮጥ ቢሆንም ለኢትዮጵያውያኑ ሴት አትሌቶች የአሸናፊነት ግምት ሰጥቷቸዋል። ኢትዮጵያዊቷ ወርቅነሽ ድጋፉ በርቀቱ ፈጣን ሰዓት አላት። 1 ሰዓት ከ06 ደቂቃ ከ14 ሰከንድ ፈጣን ሰዓቷ ነው። ነጻነት ጉደታ፣ አፈራ ጉደፋይ፣ አባብል የሻንና ገለቴ ቡርቃ ሌሎች ተሳታፊ ኢትዮጵያውያን ናቸው። አለሚቱ ሀሮዬ ደግሞ የመጀመሪያ ግማሽ ማራቶን ውድድሯን ታደርጋለች። ባለፉት 3 ዓመታት በዚህ ውድድር ላይ ኬንያውያን አትሌቶች ባለድል ነበሩ። ለመጨረሻ ጊዜ ኢትዮጵያዊት አትሌት ያሸነፈችው በ2012 ፉክክር ነበረ። ውዴ አያሌው ያኔ ቀዳሚ ነበረች። በወንዶቹ ደግሞ በተከታታይ ለ3 ዓመታት አሸናፊዎቹ ኢትዮጵያውያን ነበሩ። አጸዱ ጸጋዬ፣ ጉዬ አዶላና ብርሃኑ ለገሰ። ይህንን የበላይነት ለማስጠበቅም ታዲያ ኢትዮጵያዊ ይገረም ደመላሽ ብቸኛው ተሳታፊ ነው። ከኬንያውያንና ከዩጋንዳ አትሌቶችም ብርቱ ፈተና ይጠብቀዋል። የሪዮና የለንደን ኦሎምፒክ ማራቶን ባለድሎቹ ኤሉድ ኪፕቾጌና ስቴቨን ኪፕሮቲች ተሳታፊዎች ናቸው። በአጠቃላይ በውድድሩ 270 ሺህ ዶላር ለሽልማት የተዘጋጀ ሲሆን አሸናፊዎቹ እያንዳንዳቸው 27 ሺህ ዶላር የሚያገኙ ይሆናል።
ዜና እረፍት። የሐዋሳ ከተማ እግር ኳስ ክለብ ግብ ጠባቂ የነበረው ክብረአብ ዳዊት ትላንትና ሌሊት 7 ሰዓት አካባቢ በመኖሪያ ቤቱ በተነሳ የእሳት አደጋ ሕይወቱ አለፈ። ክብረአብ ከ3 ዓመትና የወራት ዕድሜ ካላት ሴት ልጆቹ ጋር በተኙበት ነበር ሕይወታቸው ያለፈው። የሟቹ አስክሬን ለምርመራ ወደ ዳግማዊ ምኒልክ ሆስፒታል መወሰዱንም የሐዋሳ ከተማ እግር ኳስ ክለብ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጿል። በአካባቢው ከነበሩ ቤቶች በእሳት የተቃጠለው የክብረአብ መኖሪያ ቤት ብቻ እንደሆነና ፖሊስ የአደጋውን መንስኤ በማጣራት ላይ እንደሚገኝም ክለቡ አረጋግጧል። ተጫዋቹ ከነልጆቹ በአሰቃቂ ሁኔታ ሕይወቱ ማለፉ የቡድኑ አባላት ብቻም ሳይሆን የሐዋሳ ከተማ ሕዝብ መሪር ሐዘን ላይ መሆኑንም ክለቡ አስታውቋል። ክብረአብ ዳዊት ተወልዶ ያደገው በሐዋሳ ከተማ ሲሆን ከክለቡ ቢ ቡድን ማደጉም ነው የተገለጸው። ክብረአብ ዳዊት በሐዋሳ ከተማ ከ2007 እንዲሁ ጀምሮ በተጠባባቂ ግብ ጠባቂነት እየተጫወተ የነበረ ሲሆን በ2007 በማሪያኖ ባሬቶ በሚመራው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ተካቶ ሱዳንን በገጠመው ቡድን ውስጥ ቋሚ ተሰላፊ ነበር። ወደ ውጭ ዜና እናልፋለን። የዓለም አቀፍ ኦሎምፒክ ኮሚቴዎች ማህበር በሪዮ ኦሎምፒክ የላቀ ውጤት ላስመዘገቡ ባለድርሻ አካላት ትላንትና በኳታር ዶሃ እውቅና ሰጠ። በስነ ስርዓቱ ላይ በስፖርተኞች እንዲሁም የኦሎምፒክ ልዑካንና ማህበራትም እውቅናን አግኝተዋል። እድሪስ አመር ተጨማሪ አለው።
ሰላምና መረጋጋት ከራቃቸው የዓለማችን ክፍሎች የትውልድ ቀያቸውን የለቀቁ ስደተኞች በዓለም አቀፍ ኦሎምፒክ ኮሚቴ ፕሬዚዳንት ቶማስ ባህ አማካኝነት ለመጀመሪያ ጊዜ በኦሎምፒክ ተሳተፉ። በስፖርት ላሳዩት ተስፋ ሰጪ እንቅስቃሴም ለሽልማት በቁ። በዶሃ በተካሄደውና በኳታር ኦሎምፒክ ኮሚቴ በተዘጋጀው ሶስተኛው ዙር የሽልማት ስነ ስርዓት ላይ ከስደተኞች በተጨማሪ በሪዮ ኦሎምፒክ ተሳትፈው ውጤት ላስመዘገቡ አትሌቶች ሽልማት ተበርክቷል። ደቡብ አፍሪካዊው በሪዮ ኦሎምፒክ የ800 ሜትር ባለድልና የዓለም ኮከብ አትሌቶች ሽልማት ላይ ከመጨረሻ ሶስት እጩዎች ውስጥ የተካተተው ዋይዲ ቫን ኒከርክ የሪዮ ኦሎምፒክ ምርጥ ወንድ አትሌት ተብሎ ተመርጧል። በሴቶች ዘርፍ ደግሞ የሜዳ ቴኒስ ተወዳዳሪዋ ፖርቶሪካዊት ሞኒካ ፔግ ተመርጣለች። የታላቋ ብሪታንያ በረዶ ገና ቡድን በሴቶች፣ የፊጂ ራግቢ ቡድን በወንዶች በምርጥ ቡድንነት እውቅና ተሰጥቷቸዋል። በኦሎምፒክ ተሳትፏቸው ለመጀመሪያ ጊዜ ወርቅ ሜዳሊያ ማግኘት የቻሉ አፍሪካዊቷን ኮትዲቯር ጨምሮ ባህሬን፣ ኮሶቮና ቪየትናምን የመሰሉ ሀገራትም በሪዮ በተቀዳጁት ድል በዶሃው ስነ ስርዓት እውቅና አግኝቷል። በኦሎምፒኩ አመርቂ ተግባራት ያከናወኑ ግለሰቦችም በመርሃ ግብሩ ምስጋና ተችሯቸዋል። የማህበሩ ፕሬዝዳንት ሼህ አህመድ አልፋህድ አልሳባህ እንደተናገሩት የሪዮ ኦሎምፒክ በመላው ዓለም የማይረሱ ትዝታዎችን ጥሎ አልፏል። ስፖርተኞችና በዓለም ላይ የሚገኙ ኦሎምፒክ ኮሚቴዎች ደግሞ ለውድድሩ በስኬት መጠናቀቅ ቁልፍ ነበሩ። ስነ ስርዓቱ የተዘጋጀውም ላሳዩት ትጋትና ለተመዘገበው ስኬት እውቅናና ክብር ለመስጠት ነው ብለዋል። የዓለም አቀፍ ኦሎምፒክ ኮሚቴዎች ማህበር በመላው ዓለም የሚገኙ 205 የኦሎምፒክ ኮሚቴዎችን አቅፏል። የማህበሩ ፕሬዚዳንት እንዳሉት የሪዮ ኦሎምፒክ በርካታ የማይዘነጉ ትዝታዎችን ጥሎ አልፏል። ቀጣዩዋ ባለተራ ደግሞ የጃፓኗ መዲና ቶኪዮ ናት።
ዜናው አበቃ። ሙሉጌታ ክፍሌ ነኝ። መልካም ምሽት።